ድምፄን የምሰጣችሁ በዩቲዩበርነት የሚያሰራት ልጅ ነው። በቃ ለህይወቷም ተጠያቂ። ይህንን አሰሙልኝ።
የሩታ እናት እጅግ ስሜታዊ እንዲሁም በንዴት በመሆን ከባድ የተባለ መልእክትን ለአብርሽ አስተላልፈዋል። በመልእክታቸውም እንዲህ ብለዋል። ልጄ አንድ ነገር ብትሆን አንላቀቅም። ለሚደርስባት ማህበራዊም እንዲሁም ስነ ልቦናዊ ቀውስ ሙሉ ለሙሉ ኃላፊነት የሚወስደው እሱ ነው። ልጄን ስሜቷን ጎድቷታል። የሁሉ ነገር ውስጥ የከተታት ዩቲዩብ የሚያሰራት አገባሻለሁም ብሎ ሽምግልና በክብር ልኮ ዛሬ መሳቂያ ያረጋት አብርሽ ነው በማለት በድጋሜ ስለ አብርሽ ተናግረዋል። አያይዘውም በሰፈር በጎረቤቶቻቸው በዘመዶቻቸው በኩል ሁሉ እየደረሷቸው ስላሉት የተለያዩ ጫናም እናትየው ያላሰቡት ማህበራዊ እንዲሁም ስነ ልቦናዊ ቀውስ ውስጥ ሁሉ እንደገቡ አያይዘው ተናግረዋል። ሽምግልና ተልኮ ድግስ እየተጠበቀ ባለበት ሰዓት በሰፈር በአካባቢ ሁሉ መሳቂያ አድርጎኛል በማለት ጭምር ከባድ መልእክትን ስለ አብርሽም በመናገር የተለያዩ ሚስጥሮችን ተናግረዋል። ሙሉ መረጃዎቹን ይዘንላችሁ መጥተናል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታዮች፣ subscribe በማድረግ ቤተሰብ ይሁኑን። ሁሌም አዳዲስ መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎቻችን እናልፋለን። እንግዲህ ከሰሞኑ የሆነ ያለው ነገር ብዙዎችን ያነጋገረ ጉዳይ ነው። አብርሽና ሩታ የመለያየታቸው ነገር ይፋ የሆነ ይመስላል ማለት ነው። ብዙዎች እንደውም እንዴ የጋብቻ ውል ሁሉ አድርገው ነበር ወይ በማለት ጭምር ስለ ጉዳዩ እየተነጋገሩበት ቆይተዋል። ይኸውም እንግዲህ ሩታ ከአብርሽ መለየቷን ምክንያት በማድረግ የፍቺ ወረቀት ላይ እንዲፈርምላት ለአብርሽ ስትማጸነው እባክህን ፈርምልኝ እያለች ስትጠይቀው ተመልክተን ነበር። ብዙዎችም በዚህ ጉዳይ ተመልክተው ነው ታዲያ እንዴት ነው ይሄ ነገር የጋብቻ ውል ነበረ ማለት ነው እያሉ ብዙዎች ስለ ጉዳዩ የጠየቁት። ታዲያ ሩታ እንግዲህ አሁን ላይ ወደ ውጭ ሀገር ለመሄድ በአጭር ጊዜ ውስጥ process ኡን እያጠናቀቀች እንደሆነ፣ ይህንን ግን ለማድረግ ቀድማ እዚህ ኢትዮጵያ ሀገሯ ያሉት ነገሮችን መጨረስ እንደምትፈልግ ነው መረጃዎቹ የሚያሳዩት ማለት ነው። ብዙዎችም በውሳኔሽ እስቲ እባክሽ ረጋ ብለሽ ሁኔታውን ተመልከችም ሲሉ ተመልክተናል ማለት ነው። እንግዲህ ታዲያ ይህንን የፍቺ ወረቀት እዚህ ሆና መጨረስ ስላለባት ይሄን ፊርማ ደግሞ እሱ እሺ ብሎ ቶሎ ሊፈርምላት ስላልቻለ እንግዲህ እሷ ያደረገችው ነገር የአብርሽን ወንድም እንግዲህ እንደ አማላጅ ወይም እንደ አሸማጋይ ቆጥራ እሱንም አናግረዋለች ማለት ነው። የአብርሽ ወንድም ደግሞ እጅግ ልብ የሚነካ ንግግርን ያደረገው እኔ እኮ ፍቅርን የማየው ከእናንተ ነበር፣ ብዙ ነገርም በእናንተ ተምሬያለሁኝ፣ ብዙ አብሮ የመኖርን ሚስጥርም ከእናንተ ነበር የነበረው፣ ብዙ ሰዎች የሚቀናበት ብዙ ሰዎችም የሚወዱት የፍቅራችሁ ጉዳይ እንደዚህ ባጭር መቋጨቱ እጅግ እኔንም አስከፍቶኛል በማለት ጭምር እውነት አዋቂ የሆነ አይነት አመለካከቱን ነው የተናገረው። ከእሱ አንደበት ራሱ የሚወጡ አይመስሉም ንግግሮቹ። እኔ አሁንም ቢሆን እንድትስማሙ ነው የምፈልገው፣ እሱም ላይ እንድንሰራበት ነው የምፈልገው በማለት ጭምር መልእክቱን አስተላልፏል። ያው እንግዲህ ሩታ ደግሞ ሁሉ ነገር አሁን ላይ ረፍዷል፣ እኔም የራሴን ህይወት የራሴን ኑሮ መኖር ነው የምፈልገው፣ ከሱ ጋር ያለኝን ነገር ግን ፍቺውን እሺ ብሎ እንዲፈርምልኝ አድርግ እያለች ወንድምየውንም ስትለምነው ተመልክተናል ማለት ነው። ወንድምየውም አብርሽን ጠርቶ እንግዲህ ያው ስላሉት ነገሮች እንዲነጋገሩ አድርጓል። አብርሽ በድጋሚ አሁንም ይሄን ነገር ረጋ ብለሽ አስቢ፣ እኔ ስሜታዊ ሆኜ ፍቺው ላይ አልፈርምም በማለት ጭምር ድጋሜ ይሄንን ንግግሯን እንግዲህ እምቢታውን አሰምቷት ይህንን ጉዳይ እሺ ሳይል ቀርተው ተለያይተዋል ማለት ነው። ታዲያ እንግዲህ ይህ ጉዳይ የሚያሳየው ምንድን ነው? ከሽምግልናው በኋላ እንደ ቀለበት ነገር አድርገው አብረውም የእውነት እየኖሩ ነበር። ፍቺም የጠየቀችው እንግዲህ አብረው መኖራቸው ምክንያት ሆኖ ስለነበር ዛሬ ላይ እሱ ደግሞ እንግዲህ የጋብቻ ውላቸው መቀደድ ስላለበት ነው እንግዲህ የፍቺ ወረቀት እየጠየቀችው የሚገኘው። ከዚህ ጋር በተያያዘ ነው እንግዲህ የሩታ እናት እኔ የሀገር የሰፈር መሳቂያ ሊያረጉኝ ነው ወይ በማለት እጅግ ስሜታዊ ሆነው በድጋሚ መልእክታቸውን የተናገሩት ማለት ነው። እንግዲህ የሩታ እናት ከዚህ በፊት ሽማግሌ ተቀብለዋል። ሩታን በክብር ታግባኝ፣ ሩታን ፍቀዱልኝ ብሎ አብርሽ እንግዲህ ትልልቅ ሰዎችን የሩታ ቤተሰቦች የሩታ እናት ጋር ሽምግልና ልኮ ነበር። ታዲያ እሳቸውም ሽምግልናውን ተቀብለው በክብር አስተናግደው ፈቅደው እንግዲህ ትዳራቸውም የሰመረ ያማረ እንዲሆን መርቀው ሁሉ ነው እንግዲህ የሩታ እናት ሸኝተው የነበረው። ታዲያ ያ ሁሉ ካለፈ በኋላ ትልልቅ ሚዲያ ላይ ሁሉ ሳይቀር ሰርጋቸውን ዱባይ ሁሉ ለማድረግ ትልቅ እቅድ የነበረውም ጉዳይ እንደነበር ተሰምቷል። ጉዳዩ የ prank የዩቲዩብ ስራ ነው እንዳይባል እንግዲህ በአባይ ሚዲያ በትልቅ ቴሌቪዥን ጣቢያ ትዕግስት በምታዘጋጀው ሰከላ ፕሮግራም ሁሉ ቀርበው ተናግረዋል። እንግዲህ ከዚህ በኋላ ሰርግ እንደሚጠብቁ ያላቸው የፍቅር ግንኙነት እውነተኛ እንደሆነም ጭምር በራሳቸው አንደበታቸው ተናግረዋል ማለት ነው። ታዲያ ይህንንም በመመልከት ነው አንዳንዶች እንደ ይሄ ነገር ውሸት ነው እንዴ ሲሉ፣ አይ የለም የለም እነሱ ትልቅ ሚዲያ ላይ ሁሉ ቀርበው ተናግረዋል። የእውነትም እንደሚጋቡ ነበር እኛም የምንጠብቀው የነበራቸውማ ፍቅር እውነት ነበር። አሁን ላይ በመሀል ክፍተቱ በዝቶ መራራቃቸው እውን ሆነ እንጂ የነበራቸው ፍቅር ግን የእውነት ነው በማለት ጭምር የተናገሩት። ታዲያ እንግዲህ ከዚህ ጋር በተያያዘ ነው የሩታ እናት በብዙ ሰዎች ዘንድ በእኔም በኩል ባሉ ዘመዶች እንዲሁም በሩታ በአባቷን በኩል ያሉ ዘመዶች ይቺ ግለሰብ ይቺ ልጃችን አግብታ ተንደላቃ ትኖራለች እያሉ ነበር የሚጠብቁት። አሁን ግን ያየነው ነገር እጅግ እኛን አስከፍቶናል፣ ልጃችንን ሞራሏን ሁሉ ሰባብሮታል ነው ያሉት። በተለይ ደግሞ እንግዲህ በቅርብ ጊዜ ብዙዎቻችን እንደምናስታውሰው አብርሽ እንግዲህ ከሩታ ጋር ወደሚኖርበት የጋራ ቤታቸው ላይ እንግዲህ የድሮ ፍቅረኛ የሆነችን ፍቅርን ይዞ በመምጣት እራት ልጋብዛት ነው፣ እዚሁ ነው እራት የምትበለው በማለት ጭምር ቪዲዮ ለቋል። በዛም እንግዲህ ሩታና ፍቅር ራሱ እንግዲህ አንገት ለአንገት ተያይዘው ሊደባደቡም ሲሉ ተመልክተናል። በዛም ቪዲዮ እንግዲህ የሩታ ቤተሰቦች እጅግ አዝነዋል። እንዴት ቢንቃት ነው? እንዴት ዘመድ እንደሌላት ሰውስ ቢያስባት ነው? ጭራሽ እሷ ባለችበት ቤት ከእሷ ጋር ያለውን የፍቺ ነገር በሰላም ሳያጠናቅቅ የድሮ ፍቅረኛውን ማምጣት ማለት ምን አይነት ንቀት ነው ያለው በማለት ጭምር የሩታ ዘመዶች በሁኔታው በጣም አዝነውም ተከፍተውም ነበር። አያይዘውም የተናገሩት ልጃችን ሰው እንደሌላት ተረድቶ በአጠገቢያ በዙሪያዋም የሚጠቅማት ሰው የለም ብሎ ነው እንግዲህ እንደዚህ እየተጮተባት የሚገኘው፣ ልጃችንን መጠቀሚያን ያረጋት በማለት ጭምር በንዴት ሆነው ስለ አብርሽ ሲናገሩ ተመልክተናል ማለት ነው። አብርሽ ከዚህ በፊት በነበሩት ቃለመጠይቆቹ እዚህ ለመድረሱ እዚህ የስኬት ጎዳና ለመቀመጡ ትልቁ ምክንያቱ ሩታ እንደሆነች ደጋግሞ ተናግሯል። በሰከላ ፕሮግራም ነው ይህንኑም ቃሉን የሰጠው። እኔ ዩቲዩቤ ለማደጉ ብዙ ሺህ subscriber ለመድረሴ ሩታ ትልቁን ድርሻ ትይዛለች፣ ለእኔ ብዙ ነገሬ ነች፣ ብዙም ጠቅማኛለች ብሎ ራሱ ባንደበቱ ተናግሮ ነበር። ከዚህ ጋር በተያያዘ ነው ታዲያ ዛሬ ላይ ግን እንዳሮጌ ዕቃ አውጥቶ ወርውሯታል። እሷ ላይ ስሜቷን ሲጎዳት ነው የቆየው። በተለይ ደግሞ በእሷ ተጠቀመ እንጂ እሷ ምንም ያገኘችው ጥቅም የለም በማለት ጭምር የሩታ እናት ደጋግሞ በተለያዩ ቦታዎች ቃላቸውን ሰጥተዋል ማለት ነው። እንግዲህ ከሩታ እናት ንግግር ጋር በተያያዘ ሌሎች ሰዎችም ሀሳብ አስተያየት ሰጥተዋል። የሩታ እናትም ቢሆኑ ትክክል አይደሉም፣ እንዴት አሁን ላይ እንዲህ ይላሉ? በፊት እሷ ከዳኒ ጋር ገጥማ ያ ሁሉ በደል ስታደርስበት፣ ያ ሁሉ ችግርም ስታደርስበት፣ ትዳሯም እንዲበተን ምክንያት ከፍታ በር ከፍታ ያ ሁሉ ትርምስ ሲፈጠር ምን ነው ትንፍሽ አላሉ? አሁን ላይ እንግዲህ በልጆት ሲሆን ግን ልጆት ስትጎዳ ግን አሁን ላይ ይሄ ሁሉ መልእክት በተለያዩ ቦታዎች የሚያስተላልፉት ምን ልሁን ብለው ነው በማለት ጭምር የሩታን እናትም የሚናገሩ ግለሰቦች አልጠፉም ማለት ነው። ከዚህ በፊት እንግዲህ ሩታም የማይሆኑ ሰዎች ጋር ገጥማ እንግዲህ የእሷ የጠቀሟት መስሏት የማይገቡ ነገሮችን እንድታረግ እያረጉ እልህ እያስያዟት ከአብርሽ ጋር ሆድና ጀርባ እንዲሆኑ ራሱ ትልቅ ምክንያት የሆኗት ሰዎች ነበሩ። እውነትም commentator ኦች አንዳንዶቹ እንደተናገሩት የማይገባ ሰው በትዳራቸው መሀል ገብቶ ነበር። ይህንንም በማስታወስ ነው የሩታ እናት የዛኔ ራሱ ሊቆጡ ሀይ ሊሉ ይገቡ ነበር። አሁን እንግዲህ እንደ አዲስ መጥተው እሱን ብቻ መናገሩ ጥሩ ነገርም አይደለም፣ ውጤትም አያመጣም በማለት ጭምር ስለ ጉዳዩ የተናገሩት ማለት ነው። እንግዲህ ጠቅለል ባለመልኩ የሆነው ሆኖ እንግዲህ prank ነውም ተባለ ድራማም ነው ተባለ ጉዳዩ አሁን የእውነት ተካሮ እንግዲህ ሩታ የመጨረሻውን የፍቺ ፊርማ እንደምትፈልግ ይፋ አድርጋ ተናግራለች ማለት ነው። በዚህ ቪዲዮዎች ብዙዎች ተከፍተዋል። እውነትም በቃ ጨክናችሁ ልትለያዩ ነው በማለት ጭምር ብዙዎች ስለ ሁኔታው ሲነጋገሩም ቆይተዋል። እንግዲህ ሩታ እሱ ብቻ ሳይሆን እንግዲህ ሙሉ ለሙሉ ከዚህ ሀገር ያላትን ትዝታዋን ትታ ሁሉንም ነገር ጠቅልላ እንግዲህ ያላትን ነገር ወደ ካናዳ ልትገባ እንደሆነ ነው መረጃዎቹ የሚያሳየው። በዛም ኑሮን ሀብላ ለመጀመር እንዳቀደች በኢትዮጵያ ኑሯ በጣም የማትፈልጋቸው ትዝታዎች ሁሉ አይምሯ ውስጥ እንደተሰገሰጉም ጭምር ነው እንግዲህ ራሷን በአንደበቷ የተናገረችው ማለት ነው። እንግዲህ ከዚህ በኋላ ምን አይነት ቪዲዮዎች እንደሚሰሩ አብረን የምንመለከት ይሆናል። ብዙዎች ግን አሁን ድረስ እባካችሁ እናንተ ሰዎች በእርቅ ለመፍታት ሞክሩ፣ ትልቅ ሰውም ቢሆን አስገቡ፣ ይህን ትዳራችሁን እንደ ቀልድ አትበትኑት። ብዙዎቻችን ስናያችሁ አንድ ላይም ስንመለከታችሁ እጅግ ነበር የምንደሰተው። እባካችሁ እባካችሁ ቀስ ብላችሁ አስቡ፣ ትልቅ ሰውም አስገቡ በማለት ጭምር የወዳጅነት የአድናቂዎቻቸው የፍቅር አይነት መልእክታቸውን አስተላልፈውላቸዋል ማለት ነው። ጠቅለል ባለመልኩ እንግዲህ ከሰሞኑ ይዘንላችሁ የመጣነው ወዲያ ወዲህ ሲሉ ከቆዩት ጉዳዮች መካከል አብርሽና ሩታን የሚመለከቱ ነበሩ። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።